ሰላም ሰላም፣ ውድ የተከበራችሁ የኔ ትዕግስት YouTube ተከታታዮች በሙላ እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር እግዚአብሔር ይመስገን እኔ ሰላም ነኝ። ውድ ቤተሰቦቼ ለምታበረታቱኝ በሞላ በጣም አመሰግናለሁኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። በጣም ለጸጉር አሪፍ የሆነ ግብአትን ይዤላችሁ መጥቻለሁ። ለሚነቃቀል ጸጉር፣ እንደዚህ ከፊቱ ለሚሸሽ እና ይሄ ውስጥ አናታችን የተደፈኑ ቀዳዳዎችን የሚከፍትበት በጣም አሪፍ ወሳኝ የሆነ በቤት ውስጥ በቀላል የምናገኛቸው ግብአቶች ናቸው። ክሬት ነው የሚባለው። እንዴት እንደማዘጋጅ አሳያችኋለሁ። በመጀመሪያ ሩዝ ያስፈልገናል። ሩዝ በውስጡ ብዙ ቪታሚኖችን አሉት። ቪታሚን ሲ ያለው እና ለፀጉር በጣም አሪፍ ነው። እዚህ ጋር ደግሞ ሚስማር አለኝ። ለአንድ ሰው ለእኔ ብቻ ስለሆነ ይበቃኛል። ከዚህም ሩዙን ማሳነስ ትችላላችሁ ለአንድ ሰው ሲሆን እና ካሮት አለኝ። እንዴት እንደምሰራ አሳያችኋለሁኝ። ተከታተሉኝ። ሩዙን በድስት ውስጥ ጨምራለሁኝ። ያው ሩዙ ማጠብ ግዴታ ነው። ማንኛውም ነገር ስንጠቀም እጥብ አድርገን ንጹህ አድርገን ብንጠቀመው የተሻለ ነው። ሴት ልጅ ራሷ ስትንከባከብ ነው የሚያምርባት እና ራሳችሁን ተንከባከቡ ቤት ውስጥ ባለ ነገር። በእውነት ነው የምላችሁ፣ ውጪ በጣም ውድ የምንገዛቸው ግብአቶችን ቤት ውስጥ በቀላሉ ባሉን ግብአቶች ብቻ ተጠቅመን መስራት እንችላለን። እዚህ ጋር ውሃ ጨምራለሁ። አንድ ሃይላንድ ውሃ ጨምራለሁ ማለት ነው። ግማሽ ሊትር ሚስማር ጨምራለሁ። ይህን ለ15 ደቂቃ አንተከትከዋለሁ። ቤተሰብ ሩዙ እንደዚህ ሆኖ በስሎልኛል። ውሃና ሩዙን ለይቼዋለሁ። የሩዙን ውሃ እዚህ ጋር ውስጡ አንድ ሁለት ሚስማር ጨምሬበታለሁ። ይሄንን እስከ አንድ ቀን ውጭ ያስቀምጠዋለሁ ማለት ነው፣ ውሃውን እንዲቀዘቅዝ። ይሄን ደግሞ ፍሪጅ ውስጥ አስቀምጠዋለሁ። ከአንድ ቀን በኋላ ምን እንደሚመስል አሳያችኋለሁ፣ እንዴት እንደማዘጋጅ። እስከዛው መልካም ቆይታ ውዶቼ። አሁን ምን አደርጋለሁ መሰላችሁ? ይሄን ካሮቱን በዚህ ፍቅፍቅ አድርጌው በማሽን እፈጨዋለሁ ማለት ነው። እዚህ ጋር ውዶቼ 2 የሾርባ ማንኪያ ውሃ ጨምርበታለሁ። ለምን እንደ እንትን እንዲልልኝ በደንቡ እንዲፈጭልኝ ማለት ነው ማሽኑ። ውዶቼ በዚህ መልክ ውሃውን በማጥለያ አጥልዬ ውሃውን ይሄንን ሰጥቶኛል። እናንተ ደግሞ በጨርቅ ማጥለል ትችላላችሁ። ሙሉ ለሙሉ ያልቀረጽኩላችሁ ምንድነው በአንድ እጄ ስለሆነ ስላልተመቸኝ ነው። ይሄ የሩዙ ውሃ ነው። አንድ ቀን አሳድሬው ነው ያኔ ቀኑን ቀን ሰርቼው ሌሊቱን አድሮበት እንደዚህ ማለት ነው። ውጭ ነው ያሳደርኩት እና እንደዚህ አድርጋችሁ ተጠቀሙ። አሁን መፍጫ ውስጥ ጨምራለሁ ሩዜን። በነገራችን ላይ ካሮቱን ቀቅላችሁ ከምትጠቀሙት ይልቅ እንደዚህ ጥሬውን ብትጠቀሙት በጣም ለውጥ ታገኙበታላችሁ። እናንተ ሞክሩት። አሁን እዚህ ጋር የካሮቱን ውሃ ጨምረዋለሁኝ። የሩዙንም ውሃ ትንሽ ጨምራለሁ። በነገራችን ላይ እያያችሁ ወፍራምም ከፈለጋችሁ ወፍራም፣ ቀጭንም ከፈለጋችሁ ስትፈጩ ሙሉ ለሙሉ ከጨመራችሁ በጣም ቀጠን ሊልባችሁ ስለሚችል እያያችሁ ማለት ነው ውዶቼ። በስተመጨረሻ ይሄን ይመስላል። ውስጡ ጥቁር ጥቁር ነገር የሚታየው ምንድነው? ሚስማር ነው። ይሄንም በሳምንት አንዴ ብትጠቀሙ ለጸጉራችሁ በጣም ለውጥ ታገኙበታላችሁ። ተጠቀሙት። በጣም አሪፍ ነው። በቤት ውስጥ በቀላል የምናገኘው ስለሆነ ብዙም አያስቸግረንም።